አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ባለፉት ዓመታት በተግዳሮት ውስጥ ነበርኩኝ አለም። ሰኔ 2013 ዓ.ም ከተካሄደው ብሔራዊ ምርጫ ወዲህ የሀገሪቱ ፖለቲካና የጸጥታ ችግር እንዲሁም በሌሎች ጉዳዮች የተለመውን የፖለቲካ ስራ መስራት እንዳልቻለ ገልጿል። ፓርቲው መዋቅሮቹንና የአባላቱን ተሳትፎ ለማሳደግ እንዳልቻለም ባወጣው መግለጫ ላይ አንስቷል። ቀጠናዊ አለመረጋጋት በተመሳሳይ ፈተና እንደሆነበት የገለጸው ፓርቲው ከዚህ ችግሩ በፍጥነት መውጣት እንደሚኖርበትም ይፋ አድርጓል። ፓርቲው በ2010 ከመጣው የለውጥ አስተዳደር በኋላም ቢሆን በዘውግ ማንነት ላይ የተመሰረተ ፖለቲካ መቀጠሉ የአገሪቱን እድገትና ዲሞክራሲን ወደ ኋላ ያስቀረ እንዲሁም መፈናቀል፣ ሞትና ሰላም ማጣት መንስኤ መሆኑን አንስቷል። የኩላሊት መድኃኒት ዋጋ ከዚህ ቀደም ከነበረው በ40% መጨመሩን የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ዋና ስራ አስኪያጅ ዶክተር ሰለሞን አሰፋ ለሀገሬ ቴሌቪዥን ገለጹ። ከዚህ ቀደም 2500 ብር ይሸጥ የነበረው መድኃኒት በ3500 ብር እየተሸጠ መሆኑን እንዲሁም በሌሎች የኩላሊት መድኃኒቶችም ላይ ጭማሪ መኖሩን ገልጸዋል። የመድኃኒት ዋጋ ንሯል ያሉን ኃላፊው የዲያሊሲስ ዋጋም እየጨመረ መሆኑን ጠቁመዋል። የብር መግዛት አቅም መዳከም ለመድኃኒቶች ዋጋ መጨመር መንስኤ መሆኑን ያነሱት ዶክተር ሰለሞን መድኃኒቶቹ ከውጭ የሚገቡ መሆናቸው ዋጋቸው እንዲጨምር እንዳደረገ አንስተዋል። የውጭ ባለሀብቶች በትራንስፖርት ዘርፉ ላይ ሊሰማሩ ነው ተባለ። በትራንስፖርት ዘርፉ ላይ የሚሰማሩ የሀገር ውስጥ ባለሀብቶች ቁጥር በመቀነሱ የትራንስፖርት ዘርፉን ለውጭ ባለሀብቶች ክፍት ሊደረግ ነው ሲሉ ለሀገሬ ቴሌቪዥን የገለጹት የትራንስፖርትና ሎጂስቲክስ ሚኒስቴር የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አሰፋ አዲስ ናቸው። አማካሪው አክለውም አሰራሩ ገና እንዳልጸደቀና ከጸደቀ በኋላ ከ45 ወንበር በላይ የሚይዙ የሕዝብ ትራንስፖርት ተሽከርካሪዎችን ለውጭ ባለሀብት ክፍት እንደሚደረግ ተናግረዋል። የሀገር ውስጥ ባለሀብቶችም በዘርፉ ላይ በትኩረት እንዲሰሩ የሚያስችላቸውን ማበረታቻ ተቋም በማበረከት ላይ መሆኑንም አክለው ነግረውናል። እንደ አውሮፓውያን አቆጣጠር ከ2004 ጀምሮ በሱዳን ከ200 በላይ ህጻናት መደፈራቸውን የተባበሩት መንግስታት የህጻናት ኤጀንሲ አስታወቀም። ዩኒሴፍ እንዳስታወቀው 221 ህጻናት በታጣቂዎች መደፈራቸውን በሰሜን አፍሪካ በጾታ ላይ የተመሰረተ ጥቃት አገልግሎት ሰጪዎች ያጠናቀሩ ዘገባዎች ያመለክታሉ። በሱዳን ያለው ጦርነት በጎርጎሮሳውያኑ ሚያዝያ 2023 በወታደራዊና በተቀናቃኙ ፈጣን ድጋፍ ሰጪ ኃይሎች መካከል በካርቱምና በሀገሪቱ ዙሪያ በተደረጉ ውጊያዎች ምክንያት ብዙዎች ህይወታቸው ያለፈ ሲሆን ቁጥራቸው ብዛት ያላቸው ህጻናት ተደፍረዋል ተብሏል። ጦርነቱ ከተጀመረ ጊዜ አንስቶ ቢያንስ 20 ሰዎች መገደላቸውንና ከ14 ሚሊዮን በላይ ሰዎችን ከቤት ንብረታቸው እንዲፈናቀሉና የሀገሪቱን ክፍሎች ለረሃብ እንዲዳረጉ አስገድዷል ሲል ኤፒ ኒውስ ዘግቧል። የዓለም ምግብ ፕሮግራም አሜሪካ የምታደርገውን ድጋፍ ማቋረጧን ተከትሎ በደቡብ አፍሪካ ቢሮውን መዝጋቱ ተገለጸ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በወሰዱት እርምጃ ለውጭ ሀገራት የሚደረጉ እርዳታዎች እንዲቋረጡ መደረጉ ይታወሳል። ይህንን ተከትሎ ግማሽ የሚሆነውን በጀት ከአሜሪካ የሚያገኘው የዓለም ምግብ ፕሮግራም በበጀት እጥረት በደቡብ አፍሪካ ያለውን ቢሮውን በመዝጋት ከኬንያ ለመስራት ማቀዱን አስታውቋል። የዓለም ምግብ ፕሮግራም ከአሜሪካ የሚደረግለት ድጋፍ በመቋረጡ ምን ያህል ገንዘብ እንደሚያጣ የገለጸው ነገር ባይኖርም የድርጅቱ ቀጠናዊ ቃል አቀባይ ቶምሰን ፊሪ ድርጅቱ ተጽዕኖ እንደደረሰበት ገልጸዋል። አሜሪካ ለዓለም ምግብ ፕሮግራም ቀዳሚ ድጋፍ የምታደርግ ሀገር ስትሆን ባለፈው ዓመት ብቻ 4.5 ቢሊዮን ዶላር ገንዘብ መስጠቷን ሮይተርስ ዘግቧል። ቻይና በአሜሪካ እየተጣለባት ላለው የታሪፍ ጭማሪ ምላሽ መስጠቷን አስታወቀች። ቻይና በሰጠችው ምላሽ ከአሜሪካ ወደ ሀገሯ በሚገቡ በተለይም በግብርናና ምግብ ምርቶች ላይ ነው ተመሳሳይ የታሪፍ ጭማሪ ያደረገችው። ቻይና እንዳስታወቀችው የታሪፍ ጭማሪው ከ10 እስከ 15% ነው። ይህም በገንዘብ ሲተመን 21 ቢሊዮን ዶላር ገደማ በአሜሪካ የውጭ ንግድ ላይ ጉዳት ሊኖረው እንደሚችልም ተጠቁሟል። የቻይና ውጭ ጉዳይ መስሪያ ቤት እንደተናገረው አሜሪካ በቻይና ላይ ጫና ለማድረግ መሞከሯ የተዛባ ስሌት ነው ብሏል። የዛሬው የቻይና አጸፋ የትራምፕ አስተዳደር ለሁለተኛ ጊዜ በቻይና ምርቶች ላይ የጣለው ማዕቀብ ወደ ተግባር በሚገባበት ዕለት ነው።